የህይወት ትርጉሜን የምጀምርበት ጊዜ ይመስለኛል። በእርግጥ የህይወቴ ትርጉም ወይንም ደግሞ የህይወቴ ደስታ የጀመረው ማርያምን ነው የምነግርሽ።
ግን በቃ ውስጥ ያለ የእነሱ ነገር ሁሌም ውስጥ ያለ፣ እግዚአብሔር መጨረሻቸውን ያሳምርላቸው። ከመጀመሪያውም ጀምሮ ይሄ የትዳር ሀሳብ ሲመጣና ሽምግልና የመላኩ ነገር ምናምን ስንወስን በጣም ብዙ ወንድሞቻችን፣ በጣም ብዙ እህቶች
ደርሰናል። ምን እየተሰማሽ ነው?
አላቅም፣ ማለት ምንም መግለጽ የማልችለው ስሜት፣ እግዚአብሔር ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው። እና እውነት የኔ ፕሮግራም ነው ወይ፣ የኔ ሰርግ ነው ወይ እንደዚህ እየሆነ ያለው? የሁሉ ሰው ለኔ ነው ወይ እንደዚህ የሚሆነው? ግራ ነው የገባኝ። ብቻ እግዚአብሔር ይመስገን። እግዚአብሔርም እዚህ ቦታ ያመጣን በምክንያት ነው።
እግዚአብሔር ይመስገን። አባታችን አቡነ ሀብተ ማርያም ደጅ አፋፍ ላይ ደርሰናል። እንደምትመለከቱት እዛች ጋ ነው የአባታችን የአቡነ ሀብተ ማርያም ገዳም። የሆኑ ቀናቶች፣ የሆኑ ጊዜዎች፣ የሆኑ አስቸጋሪ የሆኑ ከዓይኔ እንባ የሚፈስባቸው ጊዜዎች እዚህ ገዳም አልፈዋልና ያለቀስኩባቸው ቀናቶች እግዚአብሔር እዚሁ ገዳም አምጥቶ ደግሞ እንድስቅባቸውና በሕይወቴ ትርጉም ያለውን ነገር እዚህ እንድፈጽም አድርጎኛል። ከአባታችን አቡነ ሀብተ ማርያም መጥቼ ሳለቅስ በቃ መርሳት መተው ምናምን የምፈልገው ህይወት ነበር። ሁለት በጣም የብዙ ነገር የስራ የተለያዩ የህይወት ውጣ ወረዶች በጣም በቃ ምስቅልቅሉ የወጣበት ጊዜ ነበርና አባታችን አቡነ ሀብተ ማርያም የመጣሁት ያለ ምክንያት አይደለም። እማ አምላክ በምታውቀው እዚህ ደጅ መጥቼ ያለቀስኩትን እንባ አባታችን አቡነ ሀብተ ማርያም ከዚች ገዳም ስወጣ በጣም እንባዬን አብሰውታልና አንድም ለምስጋና ሁለትም ደግሞ ለመባረክ ነው የመጣሁት። ዛሬ ደግሞ ትልቁን በህይወቴ በቃ ማለት ትልቁ ውሳኔ ቅድም እንዳልኳችሁ በጣም ትልቁ የህይወት ትርጉሜን የምጀምርበት ጊዜ ይመስለኛል። በእርግጥ የህይወቴ ትርጉም ወይንም ደግሞ የህይወቴ ደስታ የጀመረው ማርያምን ነው የምነግርሽ። በቃ ማለት በህይወቴ አንቺ ከመጣሽ በኋላ የምናሳልፋቸው እያንዳንዱ ጊዜያቶች ውስጥ ለእኔ ፍጹም የሆነ ደስታ ሰጥቶኛል። ምክንያቱም አንቺ ከፈጣሪ ዘንድ ስለነበርሽ ማለት ነው። ማርያምን ነው የምነግርሽ። በቃ ማለት ብዙ አላልፋቸውም ብዬ ማስባቸው ቀናቶች አልፈዋል። በጣም ብዙ የማይነጉ ሌሊቶችም አልፈዋልና ትክክለኛ ውሳኔ ነው ብዬ የማምነው ነገር እግዚአብሔርን በቃ አንቺን የኔ ያደረግኩበት ቀን ሰዓት ነው ብዬ አምናለሁ። ደግሞ ነግሬሻለሁ ቃል ስገባልሽ ማለት ነውና እዚህም ገዳም ይዤሽ እንድመጣ ትልቁ ምክንያት ከሆነኝ በህይወታችን ምናልባት እንደ አለሙ ምናልባት እንደ ሌሎች ሰዎች ሰርጋችንን በስቱዲዮ ሰርጋችንን በሰርክ በተለያዩ ነገሮች ማሳለፍ አቅቶን አይደለም ወይ አቅሙ ጎሎን አይደለም። ማርያምን ነው የምነግርሽ። ይሄን ለቪዲዮ አይደለም የምናገረው። በጣም ትርጉም የሚሆን ነገር ማሳለፍ ከአንቺ ጋር ስለምፈልግና አንቺ ልብ ውስጥ ተቀርጾ እንዲቀር የሆነ ነገሮችን ስለምፈልግ ነው። እግዚአብሔርን ነው የምነግርሽ። ደግሞ በጣም ደስተኛ እንደሆንሽ ሳስበው ደግሞ ለእኔ ልዩ ስሜት ነው እየፈጠረልኝ ያለው። በጣም በጣም ደስተኛ ነኝ። እግዚአብሔር ደግሞ አንቺን የሰጠኝ አምላክ በጣም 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 አመሰግነዋለሁ። አባታችን አቡነ ሀብተ ማርያም ፈቅደው ባርከው ከዚህ ስጋውን በልተን ደሙን ጠጥተን የአምላካችንን የመንግስት ወራሾች የስሙ ቀዳሾች እንዲያደርገን ነው እማስበውም የምመኘውም። ደግሞ ለዕለተ አርብ ያደርሰናል ብዬ አምናለሁ። አሁን ወደታች አባታችን አቡነ ሀብተ ማርያም እንሂድ። እናንተም ቤተሰቦቻችን ይህንን የምትመለከቱ የእሷም የኔም ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ እና ለመልካም ነገሮቻችን በሙሉ የእናንተ አሻራ የእናንተ ድርሻ የጎላ ነው። ማንም ሊፍቀው፣ ማንም ሊቀንሰው፣ ማንም ሊሰርዘው በፍጹም አይችልም። እናመሰግናችኋለን። እጅግ በጣም እንወዳችኋለን። የመጨረሻዋ ሰዓት ደርሰናል። አብራችሁን ቆዩ።
ብቸኝነቴን አስረሳሽኝ ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ
እኔ ልፍት እረፍ። እንግዲህ በዚህ ሰዓት በኢትዮጵያ ሰዓት አቆጣጠር ከእረቡ ከምሽቱ 1 ሰዓት ከ10 ሆኗል። በቀን ነው እንግዲህ የተነሳ ነው። ዝናቡ፣ ጭቃው፣ ብርዱ፣ ንፋሱ እንዲሁም ደግሞ ያው ቀረጻው ምናምን ምናምን እስካሁን አስመሽቶናል ማለት ነው። እግዚአብሔር አምላክ ስንወጣ ጀምሮ ከኛ ጋር አልተለየም። እማምላክ ወላዲተ አምላክ እርዳታዋ፣ እገዛዋ፣ ምልጃዋ፣ ረድኤቷ ሁሉ እቅፍ ድግፍ አድርጎን እዚህ አባታችን አቡነ ሀብተ ማርያም ደጅ አድርሶናል። ክብር ለስላሴ፣ ክብር ለድንግል ማርያም ይሁንልን። የመጨረሻዋን አሁን ከዚህ በኋላ የምናስቃኛችሁ የመጨረሻዋን በር ነው የሚሆነው። ምክንያቱም ለመቅረጽ በጣም ድቅድቅ ጨለማ ነው። በጨለማ ላይ ደግሞ ቁልቁለት ሲጨመርበት ደግሞ እጅጉን ያስፈራል፣ እጅጉን ደግሞ ለአደጋም ይጥላልና አሁን መቅረጻችንን እናቆምና ቀጥታ ወደ አባታችን አቡነ ሀብተ ማርያም በሯ ጋር ስንደርስ ብቻ እንገባለን። እንግዲህ እግዚአብሔር አምላክ ክብሩን ይውሰድልን፣ የተመሰገነም ይሁንልን። ሰላም ለኪ ቅድስት ቤተ ክርስቲያን። አባታችን ከጻድቁ አቡነ ሀብተ ማርያም በራቸው ማለትም ገዳማቸው በር ላይ ደርሰናል። ነገር ግን ስንመጣ ያው ሰዓቱ በጣም ሄዷል። አሁን ስንት ሰዓት ነው? አዎ 1 ሰዓት ተኩል ሆኗል። እና በዚህ ሰዓት ላይ ያው በሩ ስለሚዘጋ አሁን ቀጥታ የምናርፈው ወደ ማረፊያችን ወደ አባ ኃይለ ሚካኤል ቤት እንሄዳለን። እንግዲህ ተሰናበቷቸው ሁላችሁ ቤተሰቦቻችንን። ይሄንን እኮ በጣም ብዙ ሰው ነው እያየ።
እናመሰግናለን። ተከታተላችሁ።
አቡነ ሀብተ ማርያም ለቤታችሁ ያብቋችሁ። የወንድሞቻችንን መጨረሻ እግዚአብሔር ያሳየን። ለስጋው ደግሞ ደርሰው ደግሞ የደስታቸውን ተካፋይ እንዲያደርገን ጻድቁ ይፍቀዱልን። እንወዳችኋለን፣ እንወዳችኋለን።
ሁላችሁንም እንወዳችኋለን። የበረከቱ ተካፋይ እንድትሆኑ እናሳስባለን ማለት ነው። ሀብተ ማርያም እኛም ደጁ ጋር ደርሰናል። እናንተም ደግሞ መታችሁ የሀብተ ማርያምን እምነት፣ ጸበል እንዲሁም ደግሞ በረከቱን እንድትካፈሉ በእግዚአብሔር ስም እንጠይቃለን። የወንድማችን እና የእህታችንን ሰርግ ደግሞ በሰላም አስፈጽሞን ደግሞ ለሀገራችን ያብቃል ለማለት ነው። ሁላችሁም እንወዳችኋለን።
ሰላም ሁኑ። እናመሰግናለን። ያው እንግዲህ ደርሰናል፣ እግዚአብሔር ይመስገን። ሰሞኑን ደግሞ እዚህ ያለውን መርሃ ግብር እያሳየናችሁ ቅዳሜ ወደ አዲስ አበባ የምንመለስ ነው የሚሆነው። እግዚአብሔር ፈቅዶ ዕለተ አርብ ስርዓተ ቁርባናቸውን ይፈጽማሉ። ተመልሰን ወደ አዲስ አበባ ደግሞ መጥተን በአዲስ አበባ ደግሞ እንዲሁ በ9 እግዚአብሔር ፈቃዱ ከሆነ አንድ መርሃ ግብር አለን በመቄዶንያ የሚከናወን። እግዚአብሔር ለዛ ያድርሰን። ሁላችሁም በጸሎት አስቡን። ጻድቁ ከሁላችንም ጋር ይሁኑ።
አሜን።
እሺ፣ እንኳን እስከዚህ ሰዓት ያደረሰን ፈጣሪያችን ይመስገን እላለሁ። እና እዚህ የተቀደሰው ቦታ ለወንድማችን ለደስታው እንደመጣን ሌሎች ደግሞ እንደዚሁ ለመፈወስ እንዲመጡ በእግዚአብሔር ስም እጠራችኋለሁ። እስካሁን ስለተከታተላችሁን እግዚአብሔር ይመስገን እላለሁ።
አመሰግናለሁ። እሺ፣ ሁላችንም አቡነ ዘበሰማያት።
ያው መመስገን ካለበት እና ካለበት ሳይሆን የሁሉም ነገር አድራጊ፣ የሁሉም ነገር አዘጋጅ፣ ሁሉም ነገር እንዲከናወን የረዳን እግዚአብሔር ነው እና ስለ ሁሉም ነገር ከማንምና ከምንም በላይ እግዚአብሔርና እናቱ እመቤታችን ቅድስት ድንግል ማርያም የተመሰገኑ ነው። ይሄ ሁሉ ነገር በሀሳባችን እንዲሆን፣ ይሄ ሁሉ ነገር እንዲከናወን፣ ዛሬ እዚህ ጋር ቁጭ ብለን እናንተ እንድናመሰግን የረዳን እግዚአብሔር ይመስገን።
አሜን።
ከመጀመሪያውም ጀምሮ ይሄ የትዳር ሀሳብ ሲመጣና ሽምግልና የመላኩ ነገር ምናምን ስንወስን በጣም ብዙ ወንድሞቻችን፣ በጣም ብዙ እህቶቻችን አጠገባችን ነበሩ። እግዚአብሔር በሚያውቀው እኔና እሱ አንድም ያደረግነው ነገር የለም። የሽምግልናውን ፕሮግራም እንኳን ካያችሁት ከኛ አቅም በላይ የሆነ፣ ሳይገባን ሰዎች ለእናንተ ይገባችኋል ብለው ምን እንዳደረግን እንኳን በማናውቀው መልኩ በጣም ብዙ ነገር አድርገውልናል። እግዚአብሔር በሚያውቀው በጣም ከአቅም በላይ በሆነ መልኩ ነበር ያለፈው ማለት ነው። አንዳንዴ እንዴት ነው ለሰው ፍቅር መግለጽ ያቅትና የሆነ እንባ ነው የሚቀድመው። እኔ ቤተሰቦቼን መናገር አልችልም፣ ማለት ወዳችኋለሁ፣ አመሰግናችኋለሁ ማለት አልችልም። ይሁን አንዳንዴ አስበውና እንባዬ ስለሚቀድመኝ ለእናቴም ለአባቴም አንድ ለምላት እህቴም ምንም ነገር ፊታቸው አልናገርም። ግን በቃ ውስጤ አለ፣ የእነሱ ነገር ሁሌም ውስጤ አለ። እግዚአብሔር መጨረሻቸውን ያሳምርላቸው። መጨረሻቸውን እግዚአብሔር እኔ ማለት በስጋው ደግሞ ከብረው ከምንም በላይ በቃ ውስጤ ሁሌ የሚመኘው እናትና አባቴ በስጋው ደግሞ ከብረው መጨረሻቸውን እንዲያሳየኝ ነው የምፈልገው። እህቴንም ሁሌ ትዳሯን ባርኮላት እግዚአብሔር መጨረሻዋን ያሳምርላት። ከእናት አባት በላይ ሆነው ደግሞ ያሳደጉኝ አጎት አክስቶች አሉ። የሆነ ነገር ሲቸግረን ሲያግዙን፣ በትምህርትም እያለው ዩኒቨርሲቲም እያለው በሁሉም ነገር ሲያግዙኝ የነበሩት አክስትና አጎቶቼ እግዚአብሔር ያክብራችሁ፣ ኑሯችሁን እግዚአብሔር ይባርክላችሁ። ሽምግልናው ላይ የሆነ ነገር ከታሰበ በኋላ እንዴት ነው፣ እንዴት ሆነልሽ፣ እንዴት ተደረገልሽ እያሉ ሲጨነቁ የነበሩ ጓደኞቼ እግዚአብሔር ያክብራችሁ ሁላችሁንም። ከዛም ደግሞ ሽምግልናው አለፈና 2 ወሩ የጾሙ ጊዜ አልፎ ምናምን ደግሞ ይሄ የሰርጉ ወቅት ሲመጣ አሁን የሰርጉን ሀሳብ ስናመጣው ደግሞ ማለት እዚህ እንደሚፈጸም ምናምን ነው ሀሳባችን። እና በጣም ብዙ የተፈጠሩ ነገሮች አሉ። እዚህ ከመምጣታችን በፊትም እዚህ ከመጣም በኋላ በህይወታችን ያልጠበቅናቸው ይሆናሉ ብለን ያላሰብናቸው እኛ ባሰብነው መንገድ ሳይሆን እግዚአብሔር በፈቀደው መንገድ የሆኑ በጣም ብዙ የተከናወኑ ነገሮች አሉ። እግዚአብሔር መልካም ፈቃዱ ስለሆነ ደግሞ በጣም ልዩ በሆነ መልኩ አልፏል። አሁንም ቁጭ ብለን የምንገኘው ይህ ነገር ስላለፈ ነው፣ ለማመስገን የበቃ ነው ማለት ነው። እና በማናቃቸው ሰዎች አይደለም እኔ አይቻቸው በህይወቴ አሉ ብዬ የማላስባቸው ሰዎች እዚህ ቦታ ላይ ተገኝተው ምግቡን አዘጋጅተው መጠለያችንን አዘጋጅተው ፕሮግራሙ እንዲፈጸም ያደረጉልን እኔ ከአቅሜ በላይ ናችሁ ሁላችሁም። ቅድምም ብያለሁ፣ እግዚአብሔር በህይወታችሁ ሰው ይስጣችሁ። በቃ ደፋ ቀና ብሎ የሆነ ነገራችሁን የሚያሟላ የሆነ ጉድለታችሁን የሚሞላ በህይወታችሁ እግዚአብሔር ሰው ይስጣችሁ። እኔ ለማንም ደስታ የሆነ ቆሜ አይደለም፣ ለማንም የማንንም ድክመት ሸፍኜ የማቅ ሰው አይደለሁም።
ግን እግዚአብሔር አምላክ እንዴት እንደሆነ በማላውቀው መንገድ ሁሉንም ነገር አድርጎታል። መሲ፣ እኔ እግዚአብሔርን ምን እንደምልሽ አላቅም። በቃ እግዚአብሔር አምላክ አልቅሰሽ የምትለምኚውን ነገር ሁሉ እሱ ያሳካልሽ ከነ ወንድምሽ አብርሽ። እግዚአብሔር አምላክ በቃ መጨረሻችሁን አሳምሮላችሁ የኔ የምትሉትን ነገር ይስጣችሁ። እኔ አቢ ስላንተ ምን ማለት እንዳለብኝ አላቅም። ማለት እንዴት ነው አንድ ሰው ሴትም ወንድም ሆኖ ሁሉንም ነገር የሚሸፍነው? ከኔ ጋር ሲሆን እንደ እህት ነው፣ ከአባ ጋር ሲሆን እንደ ወንድሙ ነው። በቃ ሰው ማለት ጸጋ ይሰጠዋል አይደለ? ለሱ ተሰጥቶታል። ትህትና፣ የዋህነት፣ መስጠት፣ መንከባከብ ተሰጥቶታል። ጉድለትህን እግዚአብሔር አምላክ ይሙላልህ አቢኒ፣ ምንም አልልም። እግዚአብሔር አምላክ የምታስበውን ሁሉንም ነገር አሳክቶ መጨረሻህን ያሳምርልህ። እሱንም ደግሞ የሆነ እንዳየው መጨረሻህን እንዳየው አጠገብክ ያድርገኝ። እኔ ስላንተ ምንም ማለት እንዲህ አይነት ሰው ይኖራል ብዬ አላስብም። እዚህ ጋር ያላችሁ ሁላችሁ ምግቡን ስትሰሩ የነበራችሁ፣ ስትወጡ ስትወርዱ፣ ውሃ ስትቀዱ፣ በቃ ሁሉንም ነገር ስታዘጋጁ የነበራችሁ፣ ከላይ ከአቡነ ተክለ ሃይማኖት ገዳም ጀምሮ እዚህ ድረስ እስከምንመጣ ሮብ ዕለታ ቀረጻ ነበረ እና እኔ ቃል የለኝም ለእናንተ። እግዚአብሔርን ማለት ስራ እኮ ስራ ነው አይደል? የሆነ ነገርህን ሰርተህ ታልፋለህ። እናንተ እንደዛ አልነበራችሁ። የእኛን ፍላጎት ለማሟላት፣ የእኛን የሆነ ነገር አሪፍ እንዲሆን ለማድረግ ስትሆኑ የነበረ ነገር፣ ያ ሁሉ ዝናብ ላያችን ላይ ሲወርድ አንድም አይነት የሆነ የፊት ማጥቆር እንኳን አላሳያችሁም። የእኛን ደስታ ነበር ስትፈልጉ የነበረው። የኛ የሆነ ነገራችን እንዲሟላልን ነው ስትፈልጉ የነበረው። በቃ እግዚአብሔር ብቻ የሁላችሁንም ጎዶሏችሁን የልባችሁን የሚያምላክ እግዚአብሔር ነው። የሚያውቀው የልባችሁን እግዚአብሔር ነው። እግዚአብሔር የልባችሁን መሻት የሁላችሁን የሚፈጽምላችሁ ሰው ይስጣችሁ። ሀብት ንብረት አይደለም፣ ግን የኔ የምትሉት ሰው የሆነ ነገራችሁን የሚሸፍንላችሁ እግዚአብሔር ሰው ይስጣችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው
ምንጊዜ በቃሉ።
ሙሽሪት ሙሽራ እንኳን ደስ አላችሁ፣
የያዕቆብ አምላክ
ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። ሙሽሪት ሙሽራ እንኳን ደስ አላችሁ፣
የያዕቆብ አምላክ
ሞገስ ሆነላችሁ። ስንቱን ተራራ
አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር
በደስታ፣
ሁሌ ታማኝ ነው እኛ ጌታ፣ ከኛ የሆነ ምንም የለም።
ተመስገን ጌታ ለዘላለም። ስራ አበራ በምስጋና በሙሽሮች ላይ እንደገና።
ይህን ላደረገ ሃሌሉያ በሉ።
እግዚአብሔር ታማኝ ነው ምንጊዜም በቃሉ።
ሙሽሪት ሙሽራ
እንኳን ደስ አላችሁ፣
የያዕቆብ አምላክ ሞገስ ሆነላችሁ።
ጋኑ ቢጎድል ያስባል ጌታ ለወዳጁ።
የወይን ጠጁ
መናኛ ቢወጣ ከቤታችን አዲስን ጠጣ እሱን ይዘን የተባረከ በመዳፉ ቅኔ ያፈሳል ሁሌ ባፉ ከመላእክቱ ጋር አንድ ሆነናል። የእግዚአብሔር ስራ መስጦና ይትባረክ እንደ አብርሃም ይትባረክ
እንደ አብርሃም ዘላለም
ዘላለም ዘላለም ዘላለም ይትባረክ እንደ አብርሃም ይትባረክ ይትባረክ
እንደ አብርሃም እንደ አብርሃም
ዘላለም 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 ይትባረክ እንደ አብርሃም ሙሽሪት ሙሽራ
እንደ አብርሃም
እንኳን ደስ አላችሁ ተፈጸመ ዛሬ ቅዱስ ጋብቻችን
እንደ አብርሃም እንደ አብርሃም እንደ አብርሃም
ዘላለም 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 ይትባረክ እንደ አብርሃም ይትባረክ
አብርሃም
ይትባረክ
እንደ አብርሃም
ዘላለም
ዘላለም ዘላለም
ዘላለም
ይትባረክ እንደ አብርሃም
እመቤቴ ማርያም
እንደ አብርሃም
እመቤቴ ሆይ እመቤቴ ማርያም
እንደ አብርሃም እንደ አብርሃም
እመቤቴ ሆይ እኚህን ሙሽሮቼ
እንደ አብርሃም እንደ አብርሃም
ልትባርኪ ነይ
እንደ አብርሃም
ዘላለም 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 ይትባረክ እንደ አብርሃም ይትባረክ እንደ አብርሃም ይትባረክ እንደ አብርሃም ዘላለም ዘላለም። አዎ እኔስ ነው ወይስ በድንግል አማረ? በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታልኝ ከቤቴ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታልኝ ከቤቴ በድንግል አማረ ከሞት ማለጥቀሽ በድንግል አማረ ነፍሴን ዘራሽብኝ በድንግል አማረ ኃጢአተኛ ሳለሁ በድንግል አማረ ሰው አርገሽ አቆምሽኝ ሐዘን መከራዬ በድንግል አማረ ታሪክ ሆኖ ቀረ በድንግል አማረ ሕይወቴም ባንቺ በድንግል አማረ በድንግል አማረ በማርያም አማረ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታልኝ ከቤቴ በድንግል አማረ ኃጢአትን አብዝቼ በድንግል ለምጼ ቢያጠቃኝ
በድንግል አማረ በድንግል አማረ
አንቺ ያነጻሽ
በድንግል አማረ
ዳግም ብጨቀይ
በድንግል አማረ
ሮሩ ነሽና በድንግል ምልጃሽ አይዘገይ
አማረ በድንግል አማረ
ስምሽን ስጠራ
በድንግል አማረ
አታሳፍሪኝም አታሳፍሪኝም በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታልኝ ከቤቴ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራት ገብታልኝ ከቤቴ። በድንግል አማረ ሐዘኔ በርትቶ፣ በድንግል አማረ እንባዬ ሲቀድመ፣ ወዳጅ ያልኩት ሁሉ በድንግል ፊቱን ሲያዞርብኝ አንቺ ደርሰሽልኝ በድንግል አማረ ስሜ ተቀየረ።
በድንግል አማረ።
በድንግል አማረ ኑሮዬ በሙሉ በድንግል አማረ፣ በድንግል አማረ፣ በማርያም አማረ፣ በድንግል አማረ ሕይወቴ፣ በማርያም አማረ ሕይወቴ፣ ስጠራት ገብታልኝ ከቤቴ። በድንግል አማረ ሐዘኔ፣ በማርያም አማረ ሕይወቴ፣ ስጠራት። ሙሽራዬ አበባዬ፣ ሙሽራዬ አበባ ነው አበባ፣ አበባ ሽራ አበባ፣ አበባ ነው አበባ፣ ሙሽራ አበባ፣ አበባ በተክሊል በቁርባን ሙሽራ አበባ አበባ።
አበባዬ። ሙሽራ አበባ።
ሰርጋቸው ፈጽሟል።
ሙሽራ አበባ።
አበባ።
ሙሽራ አበባ።
ሙሽሪት
ሙሽራ አበባ።
አበባ።
ሙሽራ አበባ።
ሕይወታቸው ደምቋል።
ሙሽራ አበባ።
አበባ።
ሙሽራ አበባ።
ሙሽራዬ
አበባዬ።
ሙሽራዬ አበባ ነው አበባ፣ አበባ፣ አበባ ነው አበባ፣ አበባ።
አበባዬ።
ሙሽሪት ሙሽራ አበባ።
ሙሽራ አበባ። ሙሽራ አበባ።
እንኳን ደስ አላችሁ።
አበባ።
አበባ። ተፈጸመ
አበባ።
አበባ። ቅዱስ ጋብቻችን አበባ።
ሙሽራ አበባ። ሙሽራዬ አበባዬ፣ ሙሽራዬ አበባዬ፣ አበባ ነው አበባ፣ አበባ፣ አበባ ነች አበባ፣
አበባ። ሕይወታቸው ደምቋል።
አበባ።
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 ሰርጋቸው አምሯል። አበባ።
ሙሽራ አበባ።
ሙሽሪት ሙሽራ አበባ።
ሙሽራ አበባ። ሙሽራ አበባ።
ቤታቸው ተውቧል።
ሙሽራ አበባ።
አበባ።
ሙሽራ አበባ።
ሙሽራው አበባ ውበቱ ውበቱ ደመቀ አንገቱ።
አበባ። አበባ።
ሙሽሪት አበባ ውበቷ አበባ አንገቷ፣ ሙሽራ ውበቱ ደመቀ አንገቱ።
አበባ።
ሙሽራዬ ሙሽራዬ አበባ ነው አበባ፣ አበባ።
አበባ። ሙሽራ
አበባ ነው አበባ፣ አበባ።
ሙሽራ አበባ።
መጻ ዘመጻ እምላዕሉ፣
መጻ ዘመጻ እምላዕሉ፣ መርዓዊ መጽአ፣ መርዓዊ መጽአ፣ ተቀበሉ ጻኡ ተቀበሉ፣ መርዓዊ መጽአ፣ መርዓዊ።
ማርያም
ባንቺ ምልጃ፣ ባንቺ ምልጃ
መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ
በማየ ቃና።
ቋንቋ ስላለች
በማየ ቃና
ወለኪ አርብቡ
በማየ ቃና።
መጀመሪያውን
በማየ ቃና
ሁሉም አዩ ሰሙ በማየ ቃና።
ቃና ሊያደርጋት የታምሩ ቀዳሚ ስራ የድንግል ክብር ተገለጠ የምልጃ ስራ እመቤታችን።
ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም፣ ባንቺ ምልጃ፣ ባንቺ ምን ይነሳ?
መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
በድንግል አማረ ሕይወቴ፣ በማርያም አማረ ሕይወቴ፣ ስጠራት ገብታልኝ ከቤቴ። በድንግል አማረ ሕይወቴ፣ በማርያም አማረ ስጠራ ገብታልኝ ከቤቴ
በድንግል አማረ
ከሞት አለትገሽ በድንግል አማረ ነፍስን ዘራሽብኝ ኃጢአተኛ ሳለሁ
በድንግል አማረ በድንግል አማረ
ሰው አድርገሽ አቆምሽኝ
በድንግል አማረ
ሐዘን መከራዬ
በድንግል አማረ
ታሪክ ሆኖ ቀረ። በድንግል አማረ፣ በድንግል አማረ፣ በማርያም አማረ፣ በድንግል አማረ በማርያም አማረ ሕይወቴ ስጠራ ገብታልኝ ከቤቴ በድንግል ኃጢአትን አብዝቼ
ለምጽ
ቢያጠቃኝ አንቺ ያነሳሽ ዳግም ጨቀየ ሩሩ ነሽና ምልጃሽ አይዘገይ ስምሽን ስጠራ
በድንግል
አታሳፍሪኝ አታሳፍሪኝ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራ ገብታልኝ ከቤቴ በድንግል አማረ ሐዘኔ በርትቶ በድንግል አማረ እንባዬ ሲቀድመኝ በድንግል ወዳጅ ያልኩት ሁሉ በድንግል አማረ ፊቱን ሲያዞርብኝ አንቺ ደርሰሽልኝ በድንግል ስሜ ተቀየረ ኑሮዬ በሙሉ በቀጸባ አማረ በዜጋ አማረ በድንግል አማረ ሕይወቴ በማርያም አማረ ሕይወቴ ስጠራ ገብታልኝ ከቤት እኔስ በማርያም እጽናናለሁ እታመናለሁ፣ እኔስ በድንግል እመካለሁ እታመናለሁ። በእጃችሁ እኔስ በማርያም እጽናናለሁ እታመናለሁ፣ እኔስ በድንግል እመካለሁ እታመናለሁ። የሰላም ወደብ የልቤ ደስታ የዓለም መጽናኛ እናቱ ጌታ የጻድቃኔ ማርያም የበረሃ ስንቄ ትውልድ ያከበረ ዝናርና ትጥቄ እኔስ በማርያም እጽናናለሁ እታመናለሁ፣ እኔስ በድንግል እመካለሁ እታመናለሁ። ምግብ መጠጤ ነሽ ስምሽ ይማርካል ወንድምና እህቴ ዘመድ ሆነሻል። ብራብም ብጠማ ታመን እርካታዬ ነሽ። ፍቅርሽ ሲበዛልኝ አልኩሽ ጉግለሽ ጽጌ ገነት ደብረ መድኃኒት ሰላማዊት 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 ሰላም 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 እኔማ ብሩኬ ሕይወቱም አምሮታል በቤተ ክርስቲያን ሰርጉም ደምቆለታል። አረበረበ ሊቁ ወረበ አረበረበ ሊቁ ወረበ አረበረበ አሸበሸበ ገዳሙ ሊቁ ወረበ አረበረበ አሸበሸበ ገዳሙ
ሊቁ ወረበ
አመልማለ አመልማለ
አመልማለ ወርቅ
የኛ ሙሽራ አመልማለ
አመልማለ አመልማለ አመልማለ ወርቅ
የኛ ሙሽራ አመልማለ በቤተ ክርስቲያን ሰርጋቸው ደምቋል። የኛ ሙሽራ
አመልማለ ወርቅ
ሙሽሪት ሙሽራዊ ውበታቸው አምሯል።
የኛ ሐመልማለ ወርቅ።
አረበረበ ሊቁ በረበ፣
አረበረበ ሊቁ በረበ፣ አረበረበ አሸበሸበ
ሊቁ በረበ፣ አረበረበ አሸበሸበ ወገዳሙኒ ሊቁ በረበ። ጽጌ ገነት ደብረ መድኃኒት ሰላማዊት፣
ጽጌ ገነት ደብረ መድኃኒት ሰላማዊት፣ ጽጌ ገነት ደብረ መድኃኒት ሰላማዊት፣
ደብረ መድኃኒት ሰላማዊት፣ ሰላም ሰላም
ሰላም ሰላም
ይህን ላደረገ ምን ይከፈለዋል? ለዚህ ላደረሰ ምን ይከፈለዋል? ተመስገን ብቻ ነው፣ ሌላ ምን ይሰጣል? አረበረበ ሊቁ በረበ፣
አረበረበ
ሊቁ በረበ፣
አረበረበ አሸበሸበ
ገዳሙኒ አረበረበ አሸበሸበ። አይበቃም? አይበቃም? አረበረበ አረበረበ ሊቁ በረበ፣ አረበረበ አሸበሸበ ወገዳሙኒ ሊቁ በረበ። ዝማሬያችን ይቀበልልን።
አንድ አባት ምን ይላሉ? ማርያምን ጠይቃችሁ መድኃኒዓለም የሚነሳችሁ ነገር የለም ይላሉና እኛ ማርያምን ጠይቀን መድኃኒዓለም የነሳን ነገር የለም እና በህይወታችን በእያንዳንዱ ጉዳይ አለች አንድ እናት። በቃ ስለ እሷ ማሰብ መናገር ምናምን ራሱ አይቻልም። በቃ እሷ ከቃላት በላይ፣ ቃላቶችም የትኛውንም ያክል ጉልበቴ አይኖራቸውም እና እመ አምላክ ወላዲተ አምላክ የጻድቃኔዋ ንግስት የዘርዓ ያዕቆቧ እመቤት የሰላ ድንጋይዋ እናት የቂልጧ ማርያም እሷ ነገሮችን አስተካክላለች እና ክብር ምስጋና ሁሉ ነገር ለእሷ ይገባታል። ድንግል ማርያም በጣም ነው ምን በቃ በጣም ነው ማለት እንደ በጣም ነው የምወድሽ ብዬ ነው የምነግራትና ስዕሏ ፊት ተደፍቼ አንድም ቀን አንድ ነገር ተናግሬ አፍሬ አላውቅም፣ እግዚአብሔር በሚያውቀው ማለት ነው። አይምሮዬ ላይ የሆነ ነገር እንኳን ሲመጣ አይምሮዬ ላይ በቃ ቶሎ ብዬ ማስበው እሷ ፊት ተደፍቶ በቃ ማልቀስ ብቻ ነውና ይሄንን ሳትነፍጊኝ የሀሳቤን የሞላሽልኝ ገና ከእናቴ ማህፀን ስወጣ ጀምሮ የማቀሽ በእያንዳንዱ የህፃንነት ጉዞዬ በእያንዳንዱ ጉዳይ ወደ ህይወቴ የገባሽ እመ አምላክ የአቤል የዋሃት የኢዮብ ትዕግስት የኤልያስ መና የሙሴ ደመና ጸባጦፍ ዘሲና የተዋሕዶ አለኝታ የዘካርያስ ደስታ የመነኮሳት ስንቃቸው የደካሞች ምርኩዛቸው የራሳችን ዘውድ የፊታችን ነጸብራቅ የጉንጮቻችን በጎ መዓዛ የእጃችን አምባር የትከሻችን ካባ እመ አምላክ ወላዲተ አምላክ እሷ የተመሰገነች ትሁንልኝ። ሌላው ቤተሰቦቻችንን እጅግ በጣም አድርገን እናመሰግናለን። እነሱ በእያንዳንዱ ጉዳይ ሀሳባቸውን ምናምን ባይሰጡን ምናልባት እዚህም ደረጃ ላንደርስ የምንችልባቸው ነገሮች ይኖሩ ነበርና እግዚአብሔር ይመስገን። በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። ሌላው ይህን የሽምግልና ጉዳይ የአንበሳውን ድርሻ የተወጡት ወንድሞቻችን አሉ። ዛሬም በእስር ቤት ያለ ወንድማችን ያያ አማኑ፣ ቴዶ ዘሩፋኤል ምን ያክል ዋጋ እየከፈለ እንደሆነ እናውቃለንና ባለህበት መድኃኔዓለም ጤንነትን ያድልህ። አንዲ ወንድሜ፣ ሁላችሁም የምታውቁኝ እኔም የማውቃችሁ ከልብ ነው የማመሰግነው። በእያንዳንዱ የህይወት ውጣ ውረድ ውስጥ አላችሁና እግዚአብሔር በእያንዳንዱ የህይወት ውጣ ውረድ ውስጥ ጻዲቁ አባታችን አቡነ ሀብተ ማርያምን ይላክላችሁ። እዚህ ከመጣን በኋላ ደግሞ በቃ አይምሯችን እስኪገረም ቅድም ብለነዋል እና መደጋገሙ አያስፈልግም።
በጣም በቃ ከአይምሯችን በላይ ብዙ ነገር ስትሰሩ ነበራችሁ። እነ መሲ፣ እነ አብርሃም፣ እነ አባ ኃይለ ሚካኤል በጣም ብዙ ስራ የምትሰሩ ወንድሞቻችን እህቶቻችን ከልብ ነው የምናመሰግናችሁ። እሷም ብለዋለች ከኔ ጋር አብሮኛለሁ ወንድሜ፣ ወዳጄ፣ ጓደኛዬ ምለው ወንድሜ አቢ አላቅም ብቻ እኔም አንተ እንዳደረግከው እኔም ቢሆን ነገር ውስጥ ገብቼ የሆነ ነገር ባደርግ እመኛለሁ። እግዚአብሔር ደግሞ ያንን ነገር ያሳጣኛል ብዬ አላምንም። አዛኤል ሚዲያ ከልብ እናመሰግናለን። የደብረ ሊባኖስ ጉዟችን መጨረሻው እዚህ ደርሷል። ነገ ጠዋት ማለትም ቅዳሜ በ8 2016 ከጠዋቱ 2 ሰዓት ላይ እችን የተቀደሰች ምድር፣ እችን የተባረከች ምድር ለቀን ወደ አዲስ አበባ እንሄዳለን። ይህንን ስትከታተሉ የነበራችሁ እናንተ ወዳጆቻችንም ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የነበረን ጊዜ ይሄንን ይመስል ነበር። ይሄንን ማን እንደሚያዩ አናቅም። ምናልባት ነገ ከኛ አብራክ የሚወጣው ልጃችን ይሄንን ታይ ይሆናል። እግዚአብሔር ቢፈቅድና ቢወድ እኛ የመልካም ሰዎች ውጤት ነን። አንተም መልካሙንና ካንተ የሚጠበቀውን አንድ አሻራ አንድ ጠጠር እንድትጥል በእግዚአብሔር ስም አሳስባለሁ። በእግዚአብሔር ስም አሳስብሻለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የአባታችን የአቡነ ሀብተ ማርያም ቃል ኪዳናቸው፣ እርዳታቸው፣ ታምራታቸው አይለየን። ከልብ እናመሰግናለን። እግዚአብሔር ይስጥልን።